ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ቀደም ሲል የትናንትና ምሽቱን የእንግሊዝና የስሎቫኪያን ጨዋታ ተመለከትን። ሌላኛው ደግሞ የተደረገው ጨዋታ በስፔንና በጆርጂያ መካከል ተደርጎ ስፔን 4-1 አሸንፋለች። ግን ለስፔን በጣም ጥሩ ምሽት በድጋሚ የተመለከትንበት ነበረ። እስካሁን ድረስ ጨዋታ አልተሸነፈችም። ጨዋታዎች የምታሸንፍበት መንገድ ደግሞ የስፔን ብሔራዊ ቡድን ይህንን ዋንጫ ሊያነሳ እንደሚችል ግምት የተሰጠበት ምሽት ሆኗል። ትናንትና በፍጹም ብልጫ ነው ጆርጂያ ማሸነፍ የቻለችው። ይህንን ጉዳይ እንመልከተው።
የስፔን ብሔራዊ ቡድን ትላንትና በድጋሚ በጣም በእኔ አስተያየት በጣም አስደናቂ ነበር። አልተቸገሩም ማለት ሳይሆን ግን በአውሮፓ ዋንጫ በዚህ ምዕራፍ ያልተለመደ አይነት ብልጫ ወስዶ ነው። ልክ ነው። ጆርጂያ ለመጀመሪያ ጊዜ ነው በትልቅ ውድድር እየተሳተፈ ያለው። ስቴዲየም ውስጥ ያለው ስሜት፣ በተጫዋቾቹ ላይ ያለው የስሜት ግለትም የሚነግረን ታሪካዊ አጋጣሚ ውስጥ ያሉ ተጫዋቾች መሆናቸውን ነው። ምንም ጥያቄ የለውም። ስለዚህ በዛ ሀያል ስሜት ውስጥ የሚጫወት ቡድን ስለነበር ጨዋታው ቀሏቸው ነው ያሸነፉት ማለት አትችም። 4-1 አሸንፈዋል። አሰልጣኝ ሉዊስ ደላ ፉዌንቴ ካስቲዮ ከጨዋታው በኋላ እንዳሉት 9-1 ልናሸንፍ እንችል ነበር ብለዋል። ቡድናቸው 35 ሙከራዎች ነው ያደረገው። 13ቱ ኢላማቸውን የጠበቁ ሙከራዎች ነበሩ። የጆርጂያ ብሔራዊ ቡድን አንድም ኢላማውን የጠበቀ ሙከራ አላደረገም። ጎል ሲያስቆጥር ለኖርማን ራሱ ላይ ያስቆጠረው ጎል ስለሆነ እንደ on target አይቆጠርም። Field tilt የሚባል አለ። የተጋጣሚ ቡድን የሜዳ ክፍል ውስጥ ጊዜ ያሳለፍሽበት ድርሻ የሚለካበት መለኪያ ነው። Field tilt ይባላል። 93% የሚሆነውን የ field tilt የሚወስደው የስፔን ብሔራዊ ቡድን፣ 7% ብቻ ነው የጆርጂያ ብሔራዊ ቡድን በስፔን የማጥቃት ቀጠና ውስጥ ጊዜ ያሳለፈው ማለት ነው። ከጆርጂያ በመጀመሪያው አጋማሽ ብቻ በ15 የበለጠ የጎል ሙከራ አድርጓል እና በአውሮፓ ዋንጫ ታሪክ በአንድ አጋማሽ አንድ ቡድን ከሌላ ቡድን ይህንን ያህል የበለጠ የ shot differential ኖሮት ወይም የሙከራ ልዩነት ብዛት ኖሮት አያውቅም። ይሄም አዲስ ሬከርድ ነው። የእንግሊዝ ብሔራዊ ቡድን እስካሁን ድረስ ባደረጋቸው አራት ጨዋታዎች ያደረገው ኢላማውን የጠበቀ የጎል ሙከራና ትላንትና የስፔን ብሔራዊ ቡድን በአንድ ጨዋታ ያደረገው የጎል ሙከራ እኩል ነው። ብልጫው በጣም ከፍተኛ 75% ነው ኳስ የያዘው። ከ700 በላይ ፓሶች ነው ያቀበለው። ግን ጨዋታው አስቸጋሪ ነበር። የስፔን ብሔራዊ ቡድን የመጀመሪያዋ የጆርጂያ ጎል፣ ለኖርማን ያስቆጠራት ጎል ከመቆጠሯ በፊት ስምንት ሙከራዎች አድርጎ ነበር ጨዋታውን እንደተጀመረ። ማማርዳሽቪሊ የሚባለው ስፔኖቹ በሚገባ የሚያውቁት የላሊጋ የቫሌንሲያ ግብ ጠባቂ ትልልቅ ሙከራዎች ያድን ነበር። 5 ደቂቃ እንዳየሽ ጎሉ ይቆጠር ይሆን ወይ ሳይሆን በየትኛው ደቂቃ ይቆጠራል ወይ አይነት መጠበቅ የነበረው እና የአሰልጣኝ ሉዊስ ደላፉዌንቴ ቡድን በትላንትናውም ጨዋታ ምንም እንኳ ጎሉ ከተቆጠረ በኋላ ምላሽ ለመስጠት ጊዜ የወሰደበትም ቢሆን እና በአንዳንድ ጨዋታዎችም እንደዚህ አይነት ድክመቶች በተለይ ከቡድኑ ከሚፈጥራቸው የጎል ማስቆጠር የጎል እድሎች ብዛትና ጥራት አንጻር ጥያቄ ያስነሳ። ለምሳሌ ከጣሊያን ጋር መጨረሻ ላይ ሲያሸንፍ በሪካርዶ ካላፊዮሪ ራሱ ላይ ባስቆጠረው ጎል ነው ያሸነፈው። የጣሊያን ላይ ሶስት አራት ጎል ማስቆጠር ይችል ነበር። በአልቤኒያ ጨዋታ ላይ ሲያሸንፍ እንደዚሁ ብዙ የጎል እድሎች ፈጥሯል፣ ግን በአንድ የፌራን ቶሬዝ ጎል አማካኝነት ነው ያሸነፈው። ትናንትናም ጎሎቹን ማስቆጠር እስኪጀምሩ ድረስ እንደዚህ አይነት ተመሳሳይ ችግር ነበረበት። የጆርጂያ ጎል ከመቆጠሩ በፊት እድሎች ነበሯቸው። ግብ ጠባቂው ትልልቅ ሙከራዎች አድኗል። ግን በሌሎች ጨዋታዎች ምናልባት አንድ ልታነሺ የምትችይው ነገር የ efficiency ጉዳይ ነው። የተገኙ የጎል እድሎችን የመጨረስ ድክመት ነው እና ትላንትና ደግሞ በተወሰኑ አጋጣሚዎች፣ በጣም በተደጋጋሚም ባይሆን በተወሰኑ አጋጣሚዎች የጆርጂያን ክንፍ ላይ ያለ የመልሶ ማጥቃት፣ ወደ space የመሮጥ የመልሶ ማጥቃትን መቋቋም ደግሞ ቸግሯቸው ነበር። ግን እድለቢስ ጎል ነበር ለኖርማን ጎል። ከኋላው ክቪቻ ክቫራትስኬሊያ ስለነበረ ተርበትብቶ ነው ራሱ ላይ ጎሉን ያስቆጠረው። እንደዚህ ሲሆን ግን አንድ ሰው መደነቅ አለበት። ሮድሪ መደነቅ አለበት። የስፔን ብሔራዊ ቡድን አምበሉ አልቫሮ ሞራታን ሁለተኛ አምበል። አሁን የመጀመሪያው ጎል ተቆጠረ። የማማርዳሽቪሊ ጎል ላይ ጥራት ያላቸው የጎል እድሎች ቢገኙም ግን ለመጨረስ ከበዳቸው እና አንዳንድ ቅጽበቶች ላይ ኳሱን ይይዝና በእጅ ምልክት ረጋ በሉ የሚል ምልክት ይሰጣል። የዚህኛው የጨዋታ ባህሪ የሚጠይቀው ዋናው ነገር ትዕግስት ነው። እንደ ጆርጂያ በከፍተኛ ስሜት እና በላቀ የመከላከል አደረጃጀት እና ያንን አደረጃጀት ለመተግበር የሚሆን ዲሲፕሊን ያለውን ቡድን ሲገጥም የስፔን ብሔራዊ ቡድን በፈለገው ቅጽበት ወዲያው የአቻነቱን ጎል ሊያስቆጠር እንደሚቸግረው ገብቶታል። ስለዚህ ልምዱን፣ የጨዋታ የመረዳት ችሎታውን የምታስተውየው ያኔ ነው። ተጫዋቾቹን በሙሉ በምልክት በተደጋጋሚ እንዲሰክሩ፣ እንዲሰክኑ፣ እንዲረጋጉ ለማድረግ ይሞክር ነበር። የትላንትናው ጨዋታ የጆርጂያ ጎል ከተቆጠረ በኋላ የትዕግስት ጨዋታ እንደሚሆን ግልጽ ነው። ሁለት በጣም የተለያየ የጨዋታ style የሚከተሉ ናቸው። የስፔን ብሔራዊ ቡድን እንደ ድሮ በቃ 90% ኳስ ሊያዝ፣ 80% ኳስ ሊያዝ ብሎ እንደሚገባ አይነት ቡድን አይደለም። በተለይ ከመሀል ሜዳው መስመር አለፍ ሲል ያሉት ፈጣን ተጫዋቾች ላሚን ያማል እና ኒኮ ዊሊያምስ ሌላ dimension ሰጥተውታል። የስፔን ብሔራዊ ቡድን ባለፈው 10 ዓመት ምናምን አይተን የማናውቀው አይነት። ከዛ ከነሱ ኋላ ያሉት ሁለት የመስመር ተከላካዮችም የሚያስደንቅ ብቃት ላይ የሚገኙ፣ ለምሳሌ ማርክ ኩኩሬያ ትላንትና ተቀይሮ ወጥቷል። ግን እሱ በአውሮፓ ዋንጫ የምድብ ጨዋታ የእሱን ያህል የአንድ ለአንድ ፍልሚያዎች ያሸነፈ ተጫዋች አልነበርም። 77% የሚሆኑ የአንድ ለአንድ ፍልሚያዎችን አሸንፏል። ጥሩ moment ላይ ያለ፣ አሰልጣኝ ሉዊስ ደላ ፎንቴ ራሳቸው በስፔን የእድሜ እርከን ቡድኖች ውስጥ ያሰለጠኑት ተጫዋች ነው። በቀኝ በኩል ደግሞ ያለው ዳኒ ካርቫሃል የቻምፒየንስ ሊግ ፍጻሜ ላይ ጎል ያስቆጠረ፣ ባለፉት 2-3 ዓመታት ሪያል ማድሪድ ለሱ የሚሆን ተተኪ ማዘጋጀት አለበት ሲባል ቆይቶ ግን የሚደንቅ የውድድር ዘመን አሳልፎ የመጣ ተጫዋች ነው። ከላሚን ያማል እና ከኒኮ ዊሊያምስ ኋላ ያሉትም የመስመር ተከላካዮች የስፔንን ብሔራዊ ቡድን የክንፍ አጨዋወት አደገኝነት የሚያሳዩ ናቸው። ግን ትላንትና ሌላ አይነት መረጋጋት ነበር ያስፈልግ የነበረው፣ መስከን፣ ትዕግስት ነበር ያስፈልግ የነበረው እና ይህንን ያደረገላቸው ጨዋታው ካለቀ በኋላ የጨዋታው ኮከብ ተጫዋች ተብሎ የጀመረው ተጫዋች ሮድሪ ነው። ምክንያቱም የጆርጂያ በአምስት ተከላካዮች መጫወት፣ በአነስተኛ የኳስ ቁጥጥር ድርሻ ብዙ ተጫዋቾችን ከኳስ ጀርባ አድርጎ መጀመር ብቻ ሳይሆን ላሚን ያማል እና ዊሊያምስ፣ ኒኮ ዊሊያምስ የተጋጣሚ ቡድን ሚዛን የሚያሰቱት ሁለቱ ፈጣን የክንፍ ተጫዋቾች መሆናቸው ስለታወቀ ዊሊ ሳኞል እያንዳንዱን ተጫዋች በሁለት በሁለት ተጫዋች ነው mark ያስደርግ የነበረው። ስለዚህ በሌሎቹ ጨዋታዎች ያገኟቸው የነበሩ ክፍት ቦታዎችን እንደ ልብ ማግኘት አልቻሉ። ሁለቱንም በሁለት በ double mark ነው ያስደርግ የነበረው። ለዚህ ነው የእሱ አስፈላጊነት፣ የሮድሪ አስፈላጊነት፣ patience፣ ትዕግስት የበለጠ ያስፈልግ የነበረው ለዚህ ነው። ደግሞ ይሄ ተጫዋች ሁለቱንም መንገድ ያውቀዋል። ከኳስ ጋር መላቅንም ያለ ኳስ የተደራጀ መከላከልንም የሚያውቅ ነው። ስፔን ሊያደርግ የሚሞክረውን የጆርጂያ ብሔራዊ ቡድን ሊያደርግ የሚሞክረውንም የሚያውቅ ነው። ብዙ ተጫዋቾች የሌሏቸው እድሎች አሉት። በዲየጎ ሲሞኔና በፔፕ ጓርዲዮላ መሰልጠን ሁለት አይነት ናቸው። ዲየጎ ሲሞኔን በአውሮፓ አሁንም ድረስ ምንም እንኳ አትሌቲኮ ማድሪድ ብዙ ጎሎች የተቆጠሩበትም ቢሆን ከ2012 ጀምሮ ባለን ማስረጃ ባለፉት 12 ዓመታት በአውሮፓ እግር ኳስ ውስጥ ምርጡ defensive አሰልጣኝ ነው። ጓርዲዮላ ደግሞ ምርጡ offensive አሰልጣኝ ነው። የሁለቱም ተማሪ ነው። ለዛ ነው መሰለኝ ሰሞኑን እኔ የማንኛውም አይነት ፍልስፍና ተገዢ አይደለሁም፣ የማንም የትኛውም ፍልስፍና ባሪያ አይደለሁም ማለት። የእኔ እምነት ጨዋታውን ለማሸነፍ የሚረዳን ቀመር ማግኘት ላይ ነው እንጂ ኳስ ያዘን አልያዘን እሱ የኔ ጉዳይ አይደለም ማለት። እና ትላንትና አየሽ ጆርጂያዎቹ ሊያደርጉ የሚፈልጉትን ያውቃል። አትሌቲኮ ማድሪድ ብዙ ጊዜ ትልልቅ ጨዋታዎችን እንደዛ approach ስለሚያደርግ፣ ግን ደግሞ ሲቲ በየሳምንቱ እንዲህ አይነት ተጋጣሚዎች እንደሚገጥሙት ስለሚያውቅ፣ ያለ ኳስ ረጅም ጊዜ የሚያሳልፉ 20% 18% ኳስ ቢይዙ ግድ የማይላቸው ቡድኖች ስላሉ እንዲህ አይነቱ ደግሞ አጋጣሚ ሲፈጠር እንዴት መጫወት እንዳለበት የሚያውቅ ነው። የትዕግስት ውጤት ነው፣ የመረጋጋት ውጤት ነው የምለው ለዚህ ነው። ለምሳሌ ተመሳሳይ ነገር አድርጎ ነበር በፕሪምየር ሊግ የመጨረሻዎቹ ሳምንታት ሲቲ ከተፈተነባቸው ጨዋታዎች መካከል አንደኛው የኖቲንግሃም ፎረስት ጨዋታ ነው። ኖቲንግሃም ፎረስት በሆነ መንገድ እንደ ጆርጂያ ነው የሚጫወት የነበረው የኑኖ ሳንቶ ቡድን እና የሲቲ ተጫዋቾቹ ለማረጋጋት ሲሞክር እናየው ነበር። ልክ ነው፣ የበለጠ አደገኛ ነበር። ክሪስ ውድ እድሎች አግኝቷል። ኖቲንግሃም ፎረስት በቀላሉ የጎል እድሎች ሊያስቆጠር ይችል ነበር። ግን ቡድኑ በዛ ጨዋታ patience ነበር የሚያስፈልገው እና መጨረሻ ላይ 2-0 አሸነፉ። ዋንጫ ለማሸነፋቸው ምክንያት ከሆኑት ጨዋታዎች መካከል አንደኛው ልክ ትላንትና እንዳደረገው calma calma ይል እንደነበር፣ ተረጋጉ ይል እንደነበረው እንዲህ አይነት ተጫዋች የሚያስፈልገው ለዚህ ነው። እሱ ቦታ ላይ ያለው ተጫዋች የሚያስፈልገው። ከዛ ደግሞ የትልልቅ ጨዋታዎች ጎል አስቆጣሪ ነው። የወሳኝ ጨዋታዎች ጎል አስቆጣሪ ነው። የቻምፒየንስ ሊግ ፍጻሜ ሲቲ በምጥ ጎል የሚፈልግባቸው፣ በአስቸኳይ ጎል የሚፈልግባቸው፣ pressure ኡ ከፍ ባለ፣ ጫናው በበረታ ጊዜ ለ6 ቁጥር የሚገርም እኮ የጎል ቁጥር ነው ያለው። ግን ጎሎቹ ደግሞ የትኞቹ ጨዋታዎች ላይ ነው የተቆጠሩት ብለሽ ብትለያቸው ወሳኝ ወሳኝ ጨዋታዎች ላይ የተቆጠሩ ናቸው። እዚህ ላይ አሰልጣኙም አንዳንድ ቁልፍ ውሳኔዎች ወስነዋል። አራት ጎል ነው ያስቆጠሩት እስከ 50ኛው ደቂቃ ድረስ ግን 1-1 እኩል ነው የነበረው። ውጥረት የነበረበት ጨዋታ ነው። የስፔን ብሔራዊ ቡድን ለመጀመሪያ ጊዜ ነው የሚፈተነው ብለን ተፈትኗል፣ ቅድም እንዳልኩት። ግን የጆርጂያ ብሔራዊ ቡድን ምንም የፈጠረው ትልቅ አደጋ አልነበረም። አሁን በዚህ አውሮፓ ዋንጫ ላይ ሁለቱ የክንፍ ተጫዋቾች ብዙ ተነግሮላቸዋል። ሁለቱ የመስመር ተጫዋቾች ጥሩ እየተጫወቱ ነው። ፋቢያን ሩይዝ ሌላ ድንቅ የአውሮፓ ዋንጫ እያሳለፈ ያለ ተጫዋች ነው። ምናልባት በዚህ አውሮፓ ዋንጫ በጣም effective ተጫዋች እሱ መሰለኝ። ሁለት ጎልና ሶስት assist፣ የክሮኤሽያ ጨዋታ ላይ ጎል አስቆጥሯል፣ assist ም አድርጓል። ትናንትናም ልክ እንደዚሁ ከላሚን ያማል የደረሰው ኳስ የሚያስደንቅ ነው። የእሱ 2-1 ያደረጋቸው ጎል መሰለኝ። ከዛ ሶስተኛው የኒኮ ዊሊያምስ ጎል ደግሞ የዚህን የክንፍ ተጫዋች አይገመቴነት የሚያሳይ ነው። ኳስ እየገፋ ሲመጣ በቃ ወደ ውስጥ ነው የሚገባው ነው የምትዩ። የቀኝ እግር ተጫዋች ነው፣ ከግራ ነው የተነሳው። እየሰበሩ ይገባሉ ጠንካራ እግራቸውን ለማግኘት። ግን አንዳንድ ጊዜ ሮናልዲኞ deceive ያደርጋል። ልክ እንደዚህ ኤላስቲኮ የምትባል ቴክኒክ አለች። እንዲህ ሰበር አድርጎት ወደ ውስጥ ይገባል። ለተከላካዩ የሰጠው ምልክት ወደ ውስጥ እንዲገባ ነው። ግን ወደ እንዴት ልበልሽ፣ ወደ ቀኝ እግሩን ለማግኘት በሚመች ሳይሆን የተጋጣሚ ቡድን ተጫዋች በማይገምትበት መንገድ፣ ኤላስቲኮ አይደለም ቴክኒኩ፣ ግን ሰበር አድርጎት አለፈ ተከላካዩን። ስለዚህ መገመት ያስቸግራል ማለት ነው። ያ አንደኛው የኒኮ ዊሊያምስን ችሎታ ያየንበት ነው። ግን ደግሞ ከረፍት ሲመለሱ ደግሞ ዳኒ ኦልሞን ቀይረው አስገቡት። ሌላ የትኛውን ብሔራዊ ቡድን ውስጥ ጨዋታ የሚጀምር አይነት በቴክኒክ የታደለ ተጫዋች ነው እና የአሰልጣኙ ውሳኔም፣ እሱን በጊዜ የማስገባት ውሳኔም፣ ከዛ ደግሞ የኳስ ቅብብሉ ፍጥነትም በሁለተኛው አጋማሽ ተሻሽሏል። የመጀመሪያ አጋማሽ ላይ xG ያቸው 0.9 ነው የነበረው። ሁለተኛው አጋማሽ ላይ xG ያቸው 2.16 ነው የነበረው። ስለዚህ ቡድኑ በሚገባ ተሻሽሏል እና እነዚህ ተጫዋቾች በተለይ በአውሮፓ ዋንጫው ለመጀመሪያ ጊዜ የተጫወቱትን ተጫዋቾች በዚህ ፍጥነት ማዋሃዳቸው የሚያስደንቅ ነው። ግን የብሔራዊ ቡድን አሰልጣኝ ከቀጠርሽ አንዳንዴ እንደ ሉዊስ ደላፎይንቴ አይነቱን አሰልጣኝ መቅጠር ጥሩ ነው። ከ17 ዓመት በታች፣ ከ19 ዓመት በታች፣ ከ21 ዓመት በታች ቡድን አሰልጣኝ ስለነበሩ እነዚህን ሁሉ ልጆች በሚገባ አብጠርጥረው የሚያውቁ ናቸው እና መጨረሻ ላይ የሚደንቅ፣ አሁን ለአውሮፓ ዋንጫው ቀዳሚ ግምት የሚያገኝ፣ ውብ እግር ኳስ የሚጫወት፣ ውጤት የሚያመጣ ቡድን ገንብተዋል።
አዎ፣ በሩብ ፍጻሜው ከጀርመን ጋር ነው ጨዋታቸውን የሚያደርጉት። በጣም ትልቅ ጨዋታ ነው የሚጠብቃቸው። አርብ ቅዳሜ።
አርብ ነው ቅዳሜ።
ትልቅ ጨዋታ ነው የሚጠብቃቸው። እሱ እንመለከታለን።